በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም ላይ ያላችሁ የተዋህዶ ልጆች እንደምን አላችሁ? እኔ ያለ የእስራኤል ቅዱስ ያህዌ እየተመሰገነ ይሁን። ዛሬ እግዚአብሔር ቢፈቅድልኝ የ325 የዓለም አቀፉን የጉባኤ ኒቅያን ታሪክ ሰብሰብ አድርጌ ባጭሩ ለመግለጽ እሞክራለሁ ማለት ነው። ባለፈው እንዳልኩት እንግዲህ ጉባኤ ኒቅያ ዓለም አቀፍ ጉባኤ እንዲደረግ የተፈለገበት ዋነኛ ምክንያት አሪዮስና ጣራ የነካ የአጥፊ የክህደት አስተምህሮቶቹ ነበሩ። አሪዮስ ከእስክንድሪያው መምህሩ ከአርጌንስ ወይንም ከኦሪገን በቀሰመው ትምህርቱ ክብር ይግባውና ጌታችንን ሀሎ አመ ኢሀሎ ወልድ ወይንም በግሪኩ ኢምፖቴኦቴ ኡኽኤን ሎቱ ስብሐት ሎቱ ስብሐት ሎቱ ስብሐት፣ የወደ አማርኛ ሲተረጎም ወልድ ያልነበረበት ጊዜ ነበረ የሚል ነበረ። ለዚህም ያነሳው ምሳሌ 8:22 ነበረ። መጀመሪያ መጽሐፍ ቅዱስን ትርጉሞችን ወይንም ቃላቱን ማወቅ ያስፈልጋል። መራቀቅና በመንፈስ መረዳት ያስፈልጋል። ለምሳሌ ለግሪክ Septuagint የትርጉም መሰረት የሆነው ዕብራይስጡ ነው። ዕብራይስጡን ስንመለከት ደግሞ ቃሉ አስቀድሞ የነበረን ነገር ገንዘብ ማድረግን የሚያመለክት እንጂ የአሪዮስን ሀሳብ የሚደግፍ አይደለም፣ ድባቅ የሚከተነው እንዲሁም። ስለዚህ ምን ተደረገ? 325 ላይ ጉባኤ ዓለም አቀፍ ጉባኤ ተደረገ ማለት ነው። ጉባኤውን ያሽከረክሩት የነበረው በአራት ዋና ዋና point ኦች ነበረ። አንደኛ አሪዮስ ያቀረባቸው ጥቅሶች መታየት አለባቸው። ሁለተኛ አሪዮስ ለጥበብ የሰጠው ትርጉም ምንድን ነው? ጥበብ ለሚለው ለምሳሌ 8:22 የሰጠው ትርጉም ምንድን ነው? ሶስተኛ ወልድ በባህሪው ፍጡር ከሆነ በመዳን ሚስጥር ላይ ስለሚያደርሰው አደጋ መወያየት ያስፈልጋል። አራተኛና ዋነኛው ደግሞ የእግዚአብሔር ቃል ለሰው ልጆች ሲል ወዶ ፈቅዶ ያደረገውን ተዋህዶ አሪዮስ የባህሪ ተወራጅነት ቢኖርበት ነው ስለማለቱ ይህም መታየት አለበት የሚል ነው። ክብር ይግባውና እንግዲህ እንደ አሪዮስ እንግዲህ እንደሱ አባባል እንደሱ ትምህርት ጌታችን አምላክ የሆነው በትሩፋት ወይንም በተአምር ነው የሚል ነበረ ማለት ነው የእሱ ትምህርት። ይህንንም በደንብ አድርገው አይተውታል ማለት ነው። ጉባኤ ኒቅያ እንግዲህ በጥቁር ባህር ወደብ አካባቢ የምትገኝ ስትሆን በዲዮናስዮስ የተመሰረተች ነች። አሪዮስ በተፍጻሜተ ሰማዕት ቅዱስ ጴጥሮስ ተወግዞ የተለየ ሲሆን በአኪላስ ከውግዘቱ ተፈታ። ከዛ በኋላ በእስክንድሮስ ተመከረ፣ አሻፈረኝ አለ። ከዛ በኋላ ደግሞ ወደ 100 የሚጠጉ የሊቢያና የእስክንድሪያ ኤጲስቆጶሳትን ሰብስቦ ወይንም ተሰብስበው በ320 ዓመተ ምህረት ወይንም አሪዮስ ምንፍቅናን በጀመረ በ2 ዓመቱ ማለት ነው አውግዘው ለዩት። አሪዮስ ሲወገዝ የቀድሞ ጓደኛው የነበረው የኒቆሜዲያ ኤጲስቆጶስ አውሳቢዮስ ሰብስቦ አሪዮስ ከእስክንድርያ የተባረረው በግፍ ነው፣ ስለዚህ ከውግዘቱ ፈተነዋል ብሎ ተናገረ ማለት ነው። ይህንን ጉባኤ የመራው ራሱ አውሳቢዮስ ነበረ። በ322 ዓመተ ምህረት ደግሞ አሪዮስ ወደ እስክንድሪያ በመመለስ እለእስክንድሮስ ቢያወግዘኝ ተፈትቼ መጣሁ በማለት ይህ በማን አለብኝ የክህደት ትምህርቱን ማስተማር ጀመረ ማለት ነው። በዚህም ብዙ ተከታዮች አፈራ። መጀመሪያ ክብር ለአባቶቻችን ልንል ግድ ይለናል። ክብር ለአባቶች ልል ግድ ይለኛል። ለምን አሪዮስ እና የምንፍቅና ትምህርቱ ተሽቀንጥሮ ባይወገዝ ዛሬ እኛ ምን አይነት ስርዓት አምልኮ ልንፈጽም እንደምንችል ማሰብ አይከብድም። አእምሮ ላለው ሰው ግልጽ ነው። ስለዚህስ ክብር ለአባቶቻችን ማለት ነው። ስለዚህ ይሄ ነገር ቆስጠንጢኖስ የእስባይ ጳጳስ ሆሴዎስን ወደ እስክንድሪያ በመላክ ነገሩን እንዲያጣራ ስር የሰደደ ችግር ስለፈጠረ እንዲያጣራ አደረገ። ከዛ የስልጣን ሳይሆን የሃይማኖት ችግር ነበረ ችግሩ። ይሄን በተረዳ ጊዜ የዓለም አብያተ ክርስቲያናት ጉባኤ እንዲደረግ አዋጅ ያደረገ። ጉባኤው በመጀመሪያ በእንቆራ ነበረ ሊካሄድ የታሰበው፣ ባልታወቀ ምክንያት ወደ ኒቂያ ተዛውሯል ማለት ነው። በአዋጁ መሰረትም ብዙ ኤጲስቆጶሳትና ሊቃውንት በኒቂያ ተሰብስበዋል። በጉባኤው ላይ ወልድ ዋህድ በማለት እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆነው የተገኙ 318ቱ ሊቃውንት ብቻ ነበሩ። ቤተ ክርስቲያንም ይህን ቁጥር ትቀበለዋለች። ለፍትሐዊነት ደግሞ በጉባኤው ላይ የአሪዮስ ደጋፊዎችም ተገኝተውበታል ነበረ። ጉባኤውን በዋነኝነት ይመሩት የነበሩ ወይንም የመሩት ሊቀ ጳጳሳቱ ለእስክንድሮስ፣ ኤዎስጣቴዎስ እንዲሁም ኤጲስቆጶሱ ሆሴዎስ ነበሩ ማለት ነው። ስለዚህ ጉባኤውን በ7 አንቀጸ ሃይማኖት ደምድመውታል። በአንድ አምላክ እናምናለን፣ ሁሉን የያዘ አባት፣ ሁሉን የፈጠረ የሚታየውና የማይታየውንም በእግዚአብሔር ልጅ በአንድ ክርስቶስም እናምናለን፣ ብቻውን ከአብ የተወለደ ከአባቱ ይኸውም ከአባቱ ባህሪ ከብርሃን የተገኘ ብርሃን ከእውነተኛ አምላክ የተወለደ እውነተኛ አምላክ የተወለደ እንጂ ያልተፈጠረ በመለኮቱ ከአብ ጋር አንድ የሚሆን በእርሱ የሆነ በጥቂቱ ይሄ በዚህ አንቀጸ ሃይማኖት ተደምድሟል ማለት ነው። ግን ቤተ ክርስቲያናችን ወይንም እዛ ጉባኤ ላይ ለእነ ቅዱስ አትናቴዎስ በተለይ በብዙ የመጽሐፍ ቅዱስ ጥቅስም አስረድቶታል። ትንቢትን ከፍጻሜ ትንቢት ከፍጻሜ ትንቢት ከፍጻሜ እያደረገ ማለት ነው። ለምሳሌ አንዱን ብጠቅስላችሁ ልበ አምላክ በመዝሙሩ 45 ቁጥር 6 ላይ በዕብራይስጡ ካሰኸ ኤሎሂም ኦላም በአድ ሻባት ማያሽር ሻባት መለኮትከ። ተመልከቱ እንግዲህ ምን ማለት ነው? አምላክ ሆይ ዙፋንህ ለዘላለም ነው፣ የመንግስት በትር የቅንነት በትር ነው የሚለውን ብርሃን ዓለሙ በዕብራውያን መልእክቱ 1 ቁጥር 8 ላይ ቁጭ እንዳደረገው አሳየው። በዚህ በመሳሰሉት ነገሮች አሪዎስ ተረቷል ማለት ነው። ከዛ በኋላ ስለ መጽሐፍ ቅዱስም የተደረገ ንግግር አለ። መጽሐፍ ቅዱስን እንግዲህ ቅዱስ አትናቴዎስ ከ296 እስከ 373 የነበረ ነው። እስከ 373 ዓመተ ምህረት የነበረው ቅዱስ አትናቴዎስ ይሄ ተተነጋገሩ በኋላ በ367 ዓመተ ምህረት ቅዱስ አትናቴዎስ መጽሐፍ ቅዱስን አሰባስቧል። ተመልከቱ፣ አሰባስቦ ካኖን ሲያደርግ ግን ሲቀንን 66 ወይንም 100 ወይንም 80 አላለም፣ ቁጥር አልሰጠም። እሱን እንደ እግዚአብሔር ፈቃድ ስለ ሶስቱ የካርቴጅ ጉባኤና መጽሐፍ ቅዱስ ስንት እንደሆኑ፣ ማ ስንት ይቀበላል፣ ማንኛው እየቀደመው እንዴት ነበር የሚለውን ለማብራራት እንደ እግዚአብሔር ፍቃድ እሞክራለሁኝ፣ አብራራለሁኝም ማለት ነው። እግዚአብሔር ይፍቀድልኝ። እንግዲህ ከመጀመሪያው ስንመለከት ቤተ ክርስቲያናችን ለመጽሐፍ ቅዱስ ጠበቃው ነች። ለምሳሌ ቀዳሜ ሰማዕት ቅዱስ እስጢፋኖስ ሲወግሩት ወደ ሰማይ ሲመለከት ጌታችንን በአብ ቀኝ አይቶታል። ያን ጊዜ እሱ መጽሐፍ ቅዱስ በእጁ የለም፣ የሐዲስ ኪዳን መጽሐፍት በእጁ የለም። ስለዚህ መቅደም ያለባት ቤተ ክርስቲያናችን ነች። ቤተ ክርስቲያናችን ብዙ መከራ ወርዶባታል። እንዲሁም ግኖስቲኮች የቶማስ ወንጌል ብለው በቶማስ ስም ወንጌል ጽፈው ብዙ ሰው ያስቱ ነበረ። እንግዲህ የቶማስ ወንጌል እንግዲህ አሁን canonical book አይደለም፣ እስትንፋሰ እግዚአብሔር የለበትም። የግኖስቲኮች የምንፍቅና የግኖስቲኮች የንፍቅና መጽሐፍ ነው ማለት ነው። ቤተ ክርስቲያን ወንጌላት አራት ብቻ መሆናቸውን በመናገሯ ከነዚህ ሁሉ እንድንቆጠብ አድርጎናል፣ አድርጋናለች ማለት ነው። በዛን ጊዜ እንግዲህ በዛ እስከ ሶስተኛው መቶ ክፍለ ዘመን የግሪክ ፍልስፍና በጣም ተንሰራፍቶ ነበረ ማለት ነው። በነገራችን ላይ አንዳንድ የቤተ ክርስቲያን ሊቃውንት ራሱ ፍልስፍናውን ከክርስትና ጋር ለመገናኘት ይሞክሩ ነበረ። በሚያሳዝን ሁኔታ ለምሳሌ ቀሌምንጦስ ዘሮም አይደለም እሱ፣ ቀሌምንጦስ ዘሮም ሐዋርያዊ አባት ነው። ይሄኛው ሌላ ቀሌምንጦስ ነው፣ የአሌክሳንድሪያው ማለት ነው። የአሌክሳንድሪያው ቀሌምንጦስ ክርስትናን ከፍልስፍና ጋር የሆነ የመቀላቀል ነገር ይታይበት ነበረ ማለት ነው። የእሱን እግር ተከትሎ የመጣው ደግሞ ኦሪገን ነው፣ አርጌንስ። ኦሪገን በነገራችን ላይ ያለ ኦሪገን በጣም ሊቅ ስለሆነ አንዳንድ የቤተ ክርስቲያን ታሪክን የጥንት ታሪኳን ማጥናት እጅግ በጣም ይከብዳል። ለምን ቢባል ኦሪገን ትልልቅ ስራዎችን ሰርቷል። ሲበዛ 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 ሊቅ ነው። በሚያሳዝን ሁኔታ ግን እንደ ቅዱስ አንቀበለውም። የራሱ የሆነ የተበረዘ አስተምሮ አለዋ። ስለዚህ አንቀበለውም። እሱን የምንቀበለው እንደ ቅዱስ ነው። እንደነ ቅዱስ አትናቴዎስ እንደ እንትን ማለት ነው፣ እንደ ሊቅ ነው። ይቅርታ፣ እንደ ሊቅ ነው የምንቀበለው። እንደነ ቅዱስ አትናቴዎስ እንደነ ቅዱስ ዮሐንስ አፈወርቅ አንቀበለውም ማለት ነው። እነሱ ሊቅ ብቻ አይደሉም፣ አኗኗራቸው ራሱ በጣም ድንቅ ነው ማለት ነው። ስለዚህ ኦሪገን እንደ ቅዱስ አንቀበለውም፣ እንደ ሊቅ ግን እንቀበለዋለን። እጅግ በጣም ሊቅ ነው፣ ለቤተ ክርስቲያን ብዙ ነገር አድርጓል ማለት ነው። ሌሎችም ብዙ አሉ ለቤተ ክርስቲያን ብዙ ያደረጉ። መጽሐፍ ቅዱስን ሁለት ጊዜ ያዘጋጀው ለምሳሌ ጀሮም፣ ቅዱስ ጀሮም አባታችን እመቤታችንን ልጆች አሏት ከሚሉት ጋራ ኃይለኛ ክርክር አድርጎ ረቷቸዋል። ቅዱስ ጀሮም ማለት ነው። ተመልከቱ እንግዲህ። ስለዚህ እንግዲህ እነዚህ የአሌክሳንድሪያ መምህራን ናቸው። በአንጾኪያ ደግሞ በፍልስፍና የጨቀየ አንዳንድ አስተምሮ ይሰጡ ነበረ ማለት ነው። በውጭ ያለ ቤተክርስቲያን ማሰቃየትና ፈተና እንዳለ ሆኖ በውስጡም እንደዚህ ያሉ ችግሮች አሁን ድረስ ብናይ አይግረመን፣ ጥንትም ያለ ነው ለማለት ያክል ነው። ስለዚህ በተለይ በሁለተኛና በሶስተኛው መቶ ክፍለ ዘመን ግኖስቲኮች እንዲሁም ሌሎች ብዙ አሳሳች መናፍቃኖች 25 ወንጌላትን ጽፎ ነበረ ማለት ነው። ቅድስት ቤተ ክርስቲያናችን ግን ከጌታችን አንደበት ከሐዋርያት በስብከትና በትውፊት የሰማቸውን አስተምሯን የሚገልጹላት አራት ወንጌላትን ከሐሰተኞች ለይታ መርጣለች። ቀደምት አባቶችም ይህንን ነገር በግልጽ በማስረጃ ተናግረዋል ማለት ነው። አራቱ ወንጌላት አራት ብቻ ናቸው። ሁለቱ በአራቱ ሐዋርያት የተጻፉት፣ ሁለቱ ከ72ቱ አርድእት፣ ሁለቱ ከ12ቱ ሐዋርያት ሆነ የጻፏቸው ማለት ነው። ስለዚህ ይህንን ቤተ ክርስቲያናችን ቀዳሚ ነች። ለምሳሌ ቅዱስ ጴጥሮስ 3000 ሕዝብ ሲያጠምቅ ቤተ ክርስቲያን ነበረች። መጽሐፍ ቅዱስ ግን ተጽፎ አላለቀም ነበረ። እንዲሁም እስጢፋኖስ ሲወገር መጽሐፍ ቅዱስ ነበረች። ጳውሎስ ገና አላመነም ነበረ።
አያቸው፣ በመንፈስ ቅዱስ አነሳሽነት ቤተ ክርስቲያናችን በሐዋርያት በኩል ትምህርቷን ታሪኳን ጻፈችልን ለእኛም ማለት ነው። ክብር ለቤተ ክርስቲያናችን ማለት ነው። ስለዚህ መጽሐፍ ቅዱሳን መጽሐፍት በቀጣይ ማለት ነው መቼ፣ እንዴት፣ ስንት ናቸው፣ የትስ ላይ ይህን ያህል መሆናቸው ተደነገገ፣ የቀደምቶቹ አብያተ ክርስቲያናት የሌሎቹ ከኢትዮጵያ ውጭ ያሉት የሚቀበሉት እንዴት ነው የሚለውን በሌላ ጊዜ ለማብራራት እሞክራለሁኝ። ለዛሬ ቆየን። ስብሐት ለእግዚአብሔር።